ሰላም ነኝ። እናንተ ምንድነው የምታነካኩኝ? ምንድነው የምታነካኩኝ? ምን አደረግኳችሁ? ምን ቆይ እኔ ምን አልኳችሁ? ምን ወጣኝ? ለምን ታነካኩኛላችሁ? እኔ አሁን ምን ኧረ ተው፣ ኧረ ተው፣ ኧረ ተው። ሰው እና ሰብ እያደረግን ቆም እያልን እየተሳሰብን፣ እውነቴን ነው የምነግራችሁ። አሁን እኔ ምን ወጣኝ? ምን አልኩኝ? Oh my God! ወይ አትበይ አትበይ ብላችሁኝ፣ አስተግፊሩላህ አስተግፊሩላህ። ቆይ እኔ ምን ብዬ ነው? ቆይ ይሄን ያክል እንደዚህ የምትወርዱብኝ ምን አጠፋሁ? ኧረ ወይ ኧረ ወይ ኧረ ምን በድያችሁ ነው? እኔ ልንገራችሁ፣ እልቁን ያለውን እንቅጩን ያለውን ልንገራችሁ። እኔ በሳኡዲ አትምጡብኝ። ይኸው ሳኡዲ እንደዚህ ነው ወይ እንደዚህ ነው የሚያደርጉት፣ እንደዚህ ነው እንደዚህ ነበር የሚያደርጉት፣ እንደዚህ ነው ብቻ እንደዚህ እንደዚህ ነው መሰለኝ፣ እንደዚህ አለ ብቻ ሳኡዲ ውስጤ ነው። I love you ሳኡዲ okay። ወዲያም ብትሉኝ ወዲህም ብትሉኝ በሰርግም ብታታልሉኝ በኢድም ብታታልሉኝ በሁሉም ብታታልሉኝ እኔ ሳኡዲን እወደዋለሁ። የሳኡዲን ሰርግ እናንተ ገጠር ሆነሽ ነው እንጂ የሳኡዲ ሰርግ የዘነጠ ነው ምናምን። ገጠር በሆን ታዲያ ገጠር ነው እንዲ ያገቡት? ከተማ ገብተው እኮ ነው ያገቡት እንዴ! ኧረ ዝንጥ ያለ ገስር ነው የሚባለው፣ እንደዛ ነው። አሳያችኋለሁ። ደግሞ አይታችሁኛል፣ አይታችሁኛል። እንዴት ልጄን አሽቆጥቁጭ እንዴት አድርጓት አይታችሁኛል አይደል እንዴ? መናገር አይጠበቅብኝም። ረሳችሁት እንዴ? 4 ዓመት ሆነውና ረሳችሁት። አሳያችኋለሁ፣ እኔ አሳያችኋለሁ ምን አይነት እንደሆነ ይሄ ውሳ የሳኡዲ ደረጃውን ራሱ ስወርድ እኔ ለራሴ ማለት ነው። እንኳን አይደለም እሷ መብራቱ ሲበራ ምን ልበላችሁ፣ አንደኛውን ልንገራችሁ፣ ምን ልበላችሁ፣ ቅውጥ ነው ያደረግነው የልጃችን ሰርግ ጊዜ ማለት ነው። የሴትዬ የሁለተኛዋ ልጅ ስታገባ፣ የመጀመሪያው ልጅ ሲያገባ እኔ የለሁም። እሱ ባገባ ወዲያው ሙሽራ እንደሆንኩ ነው የገባሁት። ከዛ ልጇን፣ ከዛ ወንድሞቿን፣ ከዛ እህቶቿን የሴትዮቱን የዳርኩላት እኔ ነኝ ለራሴ፣ እኔ ለራሴ። ስለዚህ ሳኡዲ ንቀሽ ነው ደግሞ አሁን ወደ ሳኡዲ ሄድሽ እንዴ? ደግሞ አሁን ሳኡዲን ትተሽ ወደ ዱባይ ሆንሽ እንዴ? ወይኔ ሰው ነገር፣ ወይኔ ወረተኛ፣ ወይኔ ምናምን። እኔ ሳኡዲን አልቀየርም። እኔ አሁንም ቢሆን ሳኡዲን እወደዋለሁ። በጣም ነው ሳኡዲን የምወደው። ገባችሁ? በሁሉም ነገር ማለት ነው። እኔ በሰርግ በለጠ አልበለጠ፣ ለኢዱ በለጠ አልበለጠ እሱ ጉዳይ አይደለም። ግን እኔ ሳኡዲን የምወድበት በራሴ ምክንያት ስለሚመቸኝ አንደኛ በጣም ይመቸኛል። ሁለተኛ ነገር ከምንም ከማንም በላይ ደግሞ ረመዳን 27 መዲና እንጾምና ጾምን 6 ዓመት ስጾም መዲና ነው የጾም ነው። ከዛ በኋላ ደግሞ መካ ደግሞ ረመዳን 27 እንሄዳለን። 27ን፣ 28ን፣ 29ን መካ እናሳልፋለን። ገባችሁ? ስለዚህ ከመካ በላይ ምን አለ? ከመዲና በላይ ምን አለ? በህይወታችን ምንም የለም። ስለዚህ ጅዳን በሁለት መንገድ እወደዋለሁ። ለምን መሰላችሁ? የኖርኩትም ጅዳ ስለሆነ ጅዳ ሳኡዲ አረቢያ፣ I love you ሳኡዲ አረቢያ። እውነቴን ነው የምነግራችሁ። እኔ በምንም ተአምር እኔ በብልጭልጭ በምናምን ነገር አይደለም የሚሄደው። ገባችኋ? ስለዚህ እወደዋለሁ አሁንም ቢሆን ማለት ነው። ምን ጊዜ ሄድሽ፣ ምን ጊዜ ምናምን ምናምን አትበሉኝ። እኔም በጣም እኔ እዚች ገና 2 ወር ሰራሁበት እና ሳኡዲን የምከዳበት ምክንያት ምንም ነገር የለኝም። ሳኡዲን በጣም እወደዋለሁ አሁንም ቢሆን ማለት ነው። ስለዚህ ይሄን ይመስላል። እናንተ ግን ምንድን ነው ግን እንደው ሰውን ለማጠላት የምትቸኩሉት? ኧረ ተው ተው፣ ግን ተው፣ እንደው አታነካኩኝ፣ ተው፣ እኔ እንደው እኔ ተው። አይ እናንተ፣ አይ እናንተ፣ እህል ውሃ ነው። በነገራችን ላይ እህል ውሃ ነው። ከምንም ከምንም በላይ እህል ውሃው ነው ወሳኝ። ሳኡዲም ሆነ ዱባይም ሆነ ወላሂ ስራ እድል ነው፣ የጣፈንታ ነው። አንደኛይቱ ምን ብላኛለች? አይ ሀዩ አንቺ ዱባይን ታማርሪያለሽ፣ ሳኡዲን ታመሰግኛለሽ፣ ዱባይን ታማርሪያለሽ። ሳኡዲ እህቴ ስልክ አልሰጣት ብለው 11 ዓመት ያለች comment አይቻለሁ ማለት ነው። እና እኔ ሳኡዲን ማማርርበት ምክንያት በጣችሁ ነው ማዘን። መጀመሪያ እኔ እኮ የምናገረው ልንገራችሁ፣ የተጻፈላችሁ ነው የምንኖሩት ያልኳችሁ ወድጄ አይደለም። እኔ እዚህ ቤት እንደምመጣ ስለተጻፈልኝ መጣሁ። እኔ ሴትዮ ቤት የሚሰሩ ሰራተኞች የስራ ያለህ እያሉ ነው የሚሰሩት። ቅምጥ ስልችት ብሏቸው ቲክቶክ፣ እድሜ ለቲክቶክ፣ ቲክቶክ ነው የሚውሉት። እውነቴን ነው የምነግራቸው። እኛ ደግሞ ይኸው ድፍት ጥልቅ ብዬ እሰራለሁ። ስለዚህ ዋናው ማደግደግ ለምንድን ነው? ለእጣ ነው። እጣችን ካማረ ችግር የለውም። ስለዚህ የተጻፈልንን ነው። አንዳንዱ እጣ ለትግል በቃ ለልፋት የተጻፈ እጣ አለ። አንዳንዱ ደግሞ ቁጭ ብለህ ብላ የተባላለ ገባቸዋል። አላህ መጨረሻችንን ያሳምርልን እንጂ ማለት ነው። ስለዚህ ይሄን ይመስላል። እኔ ሳኡዲን ምናምን አድልቼ ምናምን ወድጄ ምናምን እንዳይመስላችሁ አይደለም። እውነቴን ነው የምነግራችሁ። እኔ ሳኡዲን እወደዋለሁ አሁንም ቢሆን። ስለዚህ አንቺ ወረተኛ እያላችሁኝ የነበራችሁ ልጆች እኔ አሁንም ቢሆን እውነቴን ነው የምነግራችሁ። ለነገሩ ቆይ እስቲ ልንገራችሁ፣ ወደድኩት ጠላሁት፣ እኔ ለስራ አይደል የመጣሁት። እኔ ወድጀው ምን ይቀንስ ምን ይጨምርለታል? እኔ ጠልቼው ምን ይቀንስበታል? ምንም ምንም። እኔ አንድ አንድ ድሃ ምስኪን እናቴ እና እንደዛ ነው እላችኋለሁ። ለማንኛውም አትቀየሙኝ። ዱባይም ደግሞ ተመችቷቸው የምትኖሩ ይመቻችሁ። እኔም ደግሞ በጣም ነው ማዝነው። ሳኡዲ ተመችቶኝ ኖሬያለሁ አይደል? እዚህ ቢከፋኝ በጣም ነው ማዝነው እንጂ ተመችቷችሁ ለኖራችሁ ለሀገሩ አትከራከሩ። እውነቴን ነው የምነግራችሁ። እኛ ሀገራችን እኮ ኢትዮጵያ ነው ሀገራችን። ስለዚህ ለዛ ሀገር ወገን ለዛ ሀገር ደገፍሽ፣ ያን ደገፍሽ፣ ይህን ደገፍሽ አትበሉኝ። እኔ ሲጀምር ይሄ ደጋፊ ደጋፊ ምናምን አይደለሁም። እኔ የልጆችና የቤቴ ደጋፊ ነኝ። የማንም ደጋፊ አይደለሁም መጀመሪያ ማለት ነው። ሲቀጥል እኔ ልንገራችሁ፣ አሁን አንድ ወሳኝ ነገር ልንገራችሁ፣ ትልቅ ነገር ማለት ነው። 100,000 subscribe አስገቡ። 100,000 subscribe ታስገባችሁኝ go let's go ኢትዮጵያ፣ let's go ነኝ፣ let's go ኢትዮጵያ። 100,000 subscribe ታስገባችሁኝ ማለት ነው። 100,000 አስገቡኝና let's go መሆናችሁ ነው። ግን እኔ 100,000 የማታስገቡኝ እውነት ግን አላሳዝናችሁም? ስንት ዓመት እዚህ ላይ ተንጠጥዬ የምር ደግሞ እኮ ትንሽ ነው የቀራችሁ ብታስገቡኝ ማለት ነው። 30 ምናምን ሺህ ነበር የቀራችሁ። 30 ስንት ነው? 74 ደርሰናል አይደለ? 75 ብታደርጉኝ ስንት ነው የሚቀራችሁ? 25 ነበር የሚቀራችሁ፣ 25,000 ማለት ነው። ስለዚህ ይችን እንደምንም እንደማንም ብላችሁ ተሯሩጣችሁ ሙሉልኝ እና 100,000 አስገቡኝ። Let's go ኢትዮጵያ። 100,000 ከገባው፣ 100,000 subscribe ከገባው let's go ኢትዮጵያ፣ let's go ነው go ነው ኢትዮጵያ። ስለዚህ ይህን ይመስላል حبايبي፣ የምወዳችሁ እና የማከብራችሁ ማለት ነው እና በጣም እወዳችኋለሁ። ሀቂቀተን እኔ ማንም ደጋፊ የምራችሁ ድብን ርር ድብን ያላችሁ ልጆች እኛ የመጣ ነው ለዚች ነው እንጂ አገር መረጣ ምናምን አይደለም። እኛ ለጉብኝት ወይም ደግሞ ለሆነ ነገር አይደለም የመጣ ነው። ይህች ጠፍታብን የመጣ ነው፣ ይችን ፍለጋ ማለት ነው። እና አቅል ጠፍቶ ነው የመጣ ነው። ይችን ብቻም ሳይሆን አቅል ጠፍቶ ሶብር ጠፍቶ ነው የመጣ ነው። ስለዚህ እና የኛ ሀገር ምርጥ ነው፣ ዱባይን አታንሽብን፣ ሳኡዲ እንደፈለግሽ ምናምን የምትሉኝ አትሳሳቱ። የኛ አንድና አንድ አላማችንን መልቀቅ የለብንም፣ መርሳት የለብንም። እኛ ከሀገሩም ሆነ ከሰዎቹም ሆነ ጉዳይ የለንም። ጉዳያችን አላማችንን አሳክተን ሀገራችን ገብተን ዋናው ነገር መኖሪያችን ተደላድለን መኖሪያችን ኢትዮጵያ እስከሆነ ድረስ ኢትዮጵያ ሄደን የምንሰራበትን፣ ኢትዮጵያ ሄደን እንዴት እንደምንኖር እያሰብን መውደድም ያለብን ኢትዮጵያ ነው። ወላ ነገሩ ወደድንም ጠላንም ሀገራችን ነው። ስለዚህ ይሄ የሰው ሀገር ነው። ገባችኋል? ይሄን ጻፉ በልባችሁ። ሀገራችን ኢትዮጵያ ነው። ስለዚህ ኢትዮጵያ ነው መውደድና ማክበርም ያለብን ማለት ነው። ኢትዮጵያን ጠልተሽ ታባሽ ትሄጃለሽ ብትሉኝ ያምርባችኋል። ዱባይን ጠልተሽ ታባሽ ትሄዳላችሁ ካላችሁ ነፍ ሀገር ሞልቷል። ሳኡዲን ለምን አባሽ ጥለሽ መጣሽ ላላችሁ ይቀደር አላሁ ማአሻ እና ይህን ይመስላል ጓደኞች። ለማንኛውም ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁኝ። እንደዚህ ዛሬው እንደምላችሁ ሰላማችሁ ብዝዝት ይበልልኝ። ሰላምና ጤና እመኝላችኋለሁኝ። ለማንኛውም የሳኡዲ አረቢያን ሰርግ ላስ